ሸክምህን አላወረድንልህም ወይ ይላቸዋል። ሸክም ሒምል ማለት ነው። ከባድ ሸክም በሚሸከም ጊዜ አንድ ሰው አለዚ አንቀዶ ደረቱ ይንቋቋል፣ ታቅም በላይ በሚሆንበት ጊዜ ማለት ነው። አስሉ ግመሎች ወይም አህያዎች፣ ፈረሶች ከባድ ጭነት በሚጫኑ ጊዜ ሲሄዱ ጭነቱ ከወገባቸው ጋር ሲፋጭ ሲጥ ሲጥ የሚል ድምጽ አለው። የዛ አይነት ድምጽ የሚያሰማ የነበረ ከባድ ጭንቀት የሚያስከትል ሸክም ነበረብህ። ያንን ሸክም አላወረድኩልህም ወይ አልገላገልኩህም ወይ ይላቸዋል። ይሄ አሽሙራዊ አነጋገር ነው። ማለት ምንድነው? ነብዩ አለይሂ ሰላቱ ወሰላም ይሄ የነብይነት ማዕረግ በሚሰጣቸው ጊዜ በጣም ከባድ ጭንቀት ይሰማቸው ነበር። ይህንን ዓለም አቀፍ ተልእኮ የአላህን አደራ እንዴት እወጣዋለሁኝ እያሉ መንፈሳቸው ይጨነቅ ነበረ ማለት ነው። እንደገና ወህይ ሲመጣ ደግሞ ጅብሪል የሆነ መልእክት ይዞ ሲመጣ፣ የተወሰኑ አያቶች ወይም አንቀጽ ይዞ ሲመጣ ያን ለመቀበል በጣም ሰውነታቸው ይብረከረክ ነበር፣ ይጨነቁ ነበር። ቀስ በቀስ ግን ያን ነገር እንዲለምዱት ያደረገ መሆኑን ይጠቁመናል ማለት ነው። እና ወضعና አንከ ዊዝረክ አንደኛው ትርጉም ይሄ ሲሆን፣ ሁለተኛ ጌታቸውን ከመውደድና ከማክበራቸው ብዛት የተነሳ ትንሽ ስህተት እንኳን ከተሳሳትኩኝ ጌታዬ ፊት እንዴት ብዬ ነው የምቀርበው የሚል ጭንቀት ነበረባቸው ማለት ነው። ያው ምንም ግንዛቤ የሌለው ሰው የኛ ቢጤ ሰው የፈለገውን ወንጀል ቢጠፈጥፍም ምንም ነገር መስሎ አይታየውም። አላህን የሚያቅና ለአላህ ተገቢውን ክብር የሚሰጥ ሰው ግን ትንሽ እንኳን ስህተት ካጋጠመው እድሜ ልኩን አይረሳትም ያችን ነገር። እንደ ይህ ነገር እኮ አጥፍቻለሁኝ፣ አላህ የማይወደው ነገር ሰርቻለሁኝ፣ ስለዚህ ነገ አላህ ፊት ስቀርብና ስጠየቅ ምን ይበቃኛል እያለ ልክ ከባድ 100 ኩንታል እህል እንደተሸከመ ሰው ይጨነቃል፣ ይብረከረካል ማለት ነው። እና ጀርባህን ለምጦ አስጨንቆ ይዞ የነበረውን ሸክምህን አላወረድልህም ወይ ይላል ማለት ነው። ይሄ ማለት ምንድነው? እንግዲህ መጀመሪያውንም ላላስችል አልመረጥኩህም ማለቱ ነው። ዋህይ እርግጥ ከባድ ነው፣ ቢሆንም አንተ መጨነቅ የለብህም። አላህ Subhanahu Wa Ta'ala ከሁሉ ፍጥረታት መካከል አንተ ትበጀኛለህ ብዬ ተመረጥኩህ፣ እንድትችለው አረግሃለሁኝ፣ በርታ፣ አይዞህ ማለት ነው። በወህይ በኩል ሲታይ ማለት ነው። በወንጀሉ በስተት በኩል ደግሞ ከመጣ ሰው ነህና ምናልባት የተለያዩ ጥቃቅን ስህተቶች እንኳን ቢያጋጥሙህ ያን ያህል መጨነቅ የለብህም ማለቱ ነው። ነብይ በመሰረቱ ከባድ የሆነ ወንጀል አይሰራም። እንኳን ታላቁ ነብይ ቀርቶ ማንኛውም ነብይ የሆነ ሰው የታወቀ የለየለት ወንጀልን አይሰራም። አላህ በተፈጥሮ ጠብቆታል ማለት ነው። ሐታ ነብይ ከመሆናቸው እንኳን በፊት አይሰሩም። በተፈጥሮ ስሜታቸው አላህን የሚጠላውን ነገር የመስራት ፍላጎት የላቸውም ማለት ነው። ጥቃቅን ነገር ግን እንደ ሰው ሊያጋጥማቸው ይችላል። ያ ነገር ደግሞ አጋጠመኝ ብለህ ብዙ አትጨነቅ። ለምን እኔ ቸር ጌታ ነኝና እንኳን ይህችን ጥቅቅን ነገር ቀርቶ ከባድ ወንጀለኞችን እንኳን የምምር መሆኔን አውቀህ ተጽናና፣ አይዞህ፣ ብዙ አትጨነቅ ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ይህ ነው የሚባል በአላህ ፊት የሚያስጨንቅና የሚያስጠይቅ ወንጀል አልሰሩም። ግን በሳቸው እይታ እንደ ከባድ ወንጀል የሚቆጥራቸው ጥቅቅን ስህተቶች አጋጥሟቸዋል ማለት ነው። ለነዛም አትረበሽ፣ አይዞህ ይላቸዋል። ለምሳሌ በአያት የተጠቀሱ አሉ አንዳንድ ለምሳሌ እና አፈላሁ አንከ ሊማ አዲንተ ለሁም ይላል ስለ ሙናፊቆች። ሙናፊቆች በአንድ ወቅት ወደ ጦርነት እንሂድ በሚሏቸው ጊዜ ስማቸው ሙስሊሞች ናቸውና ትእዛዝ ደረሳቸው። ያኔ እዛ ጦርነት እምነቱ ስለሌላቸው ከውስጥ በማያምኑበት ነገር ሄደው ጦር ሜዳ መጋፈጥ ከበዳቸው። ስለዚህ ምን አደረጉ? የተለያየ ምክንያት እየፈጠሩ ፍቃድ ጠየቋቸው ማለት ነው። አንዱ መጥቶ እነቡዩተና አውራህ ይላል እና እኔ ቤቴ ከከተማ ዳርቻ ነው፣ የተጋለጠ ሰፈር ነው ያለሁት። ስለዚህ እኔ ከሌለሁኝ ወንድ ያለመኖሩን ያወቀ ወስላታ መጥቶ ቤቴን ቤተሰቤን ሊያጠቃኝ ይችላልና ምን ይመስልዎታል ብሎ ጠየቀ ማለት ነው። ያው ብልጣ ብልጥ ሰው ያውቅበታል ምክንያቱም ያኔ ሰው ናቸውና ያው ይሄ ሰውዬ ያለው ነገር እውነት መስሏቸው አይ እንደዚህማ ከሆነ ቤት ጠባቂ ከሌለ ጎረቤት ከሌለህ ንብረትህንና ቤተሰብህን ለአደጋ አጋልጠህ የመሄድ የለብህም፣ ችግር የለም ተፈቅዶልሃል ተባለ ማለት ነው። ሌላው መጥቶ ደግሞ ባለቤቴ እርጉዝ ናት ሰሞኑን ነው የምትወልደው አለ። ውሸቱን እኮ ነው፣ የለም እና እኔ ከሌለሁኝ እንዴት እሆናለሁ? ችግር የለም አንተ አንድ ሰው ብትቀር አይጎዳንም ቅር ተባለ ማለት ነው። ሌላው መጥቶ ደግሞ ልጄ ታሞብኝ አለ። ሰው እንግዲህ ሲለግም ምክንያት አያጣም የሚደረድረው ነገር ማለት ነው። እንዲህ እያሉ ማአት ሙናፊቆች ነብዩን እየሸወዱ እያታለሉ ተጦርነት ግዳጅ ለመቅረት የተለያዩ የውሸት ምክንያቶችን ይደረድሩ ነበር ማለት ነው። ይሄ እንግዲህ እሳቸው አላህ Subhanahu Wa Ta'ala ያው ወሐሪዲል ሙእሚኒና ዐለል ቂታል አማኞችን ዲናቸውን ለማስከበር የአላህን ዓላማ ለማስፈጸም ኃይል ያስፈልጋልና አስተባብራቸው አግባባቸው ብሎ አዟቸዋል። ያን ትእዛዝ በሚሰጧቸው ጊዜ ግን ትክክለኛ ኢማን ያላቸው ሰዎች በደስታ ሲቀበሉ በጸጋ፣ ወስላቶቹና አስመሳዮቹ ግን ጠበቅ ያለ ነገር ሲመጣ ህይወትን የሚያህል ነገር ወይ መማረክ ወይ መገደል ወይ የአካል መጉደል ያስከትላልና በቀላሉ ዝም ብሎ የሚታለፍ ነገር አይደለም። ሶላቱ ጾሙ ላይ ይሳተፋሉ፣ ችግር የለውም ቀላል ስለሆነ ማለት ነው። አሁን ግን የሚያፍረጠርጥ ፈተና ሲመጣ ሁሉም ወገቤን እያለ የተለያየ ምክንያት መደርደር ጀመረ ማለት ነው። ያነ ነብዩ ደግሞ በደግነት ደግ ሰው መጥፎ ያለ አይመስለው፣ ማንም ውሸታም መጥቶ በዋሸ ቁጥር እውነትም ቸግሮት ነው በሚል ፍቃድ ይሰጣል ማለት ነው፣ አስተያየት ይደረግለታል። ያነ አላህ Subhanahu Wa Ta'ala ሚስጥር አዋቂ ነውና አፈላሁ አንከ ሊማ አዚንተ ለሁም ያ ረሱል አላቸው ማለት ነው። ለምንድነው እነዚህ ወስላቶች እየመጡ ሲያታልሉ የውሸት ምክንያት ሲደረድሩ የምትቀበላቸው በደፈናው? የሚሉት ነገር እውነት መሆኑን አለመሆኑን ማጣራት ሲገባህ ዝም ብለህ እንደዚህ ምክንያት ውሸት በደረደረ ቁጥር መቀበል አለብህ እንዴ አላቸው። ይሄም የፈሩት ነገር ነው ማለት ነው። ጌታ አንድ ነገር ድክመት ያይብኝና ይወቅሰኛል ብለው ነው ወትሮም ሲፈሩ የነበሩት። አሁን እንደፈሩት ይሄ ወቀሳ ሲመጣ በጣም የሚያስደነግጥና የሚሰቀጥጥ ስለሆነ አላህ ራሱ የወቀሳውን አቀራረብ ስልታዊ ያደረገው ማለት ነው። ሊማ አዲንተ ለሁም የሚለውን ቃል ቢያስቀድም ኑሮ አይሸከሙትም አይችሉትም ነበር። ለምንድነው ለነዚህ ሙናፊቆች የሆነ ያልሆነ ምክንያት ይዘው ሲመጡ የምትፈቅድላቸው ብሎ ኮስተር ባለ ቃል ወቀሳ ቢሰነዘርባቸው ስለማይችሉ አስቀድሞ ይቅርታውን አፈላሁ አንካ አለ። ይቅር ብያለሁ እንጂ ሊማ አዲንተ ለሁም እነዚህ ወስላቶች እኮ የሚያረጉት ነገር ደባ ነው፣ ሴራ ነው እያደረጉ ያሉት። ለነገሩ ያው ሰው ነህና መቼም አንተ መስሎህ ነው ያደረግከው፣ ይቅር ብያለሁ። ሆኖም ግን እንደዚህ መደረግ አልነበረበትም ሲል ወቀሳ ሰነዘረባቸው ማለት ነው። ይሄ እንግዲህ በአላህ እይታ እርግጥ ነው ያው ጥንቃቄ ማረግ ነበረብህ። ዝም ብሎ ውሸታም እየመጣ ውሸትን በደረደረ ቁጥር በደፈናው መበላትና መታለል አልነበረብህም ብሎ ወቀሳቸው ማለት ነው። ይሄ በሌላ በኩል ገልብጠን ስናየው ደግነትን ነው የሚያሳየው። ጥሩ ሰው ደግ ሰው ሁልጊዜ ሰውን አይፈላፈልም። ሰዎች ተንኮለኞች መኖራቸውን ቢያውቅም እንኳን ግልጽ ሆኖ እስካልመጣ ድረስ ዑዝር ይሰጣል ትልቅ ሰው ማለት ነው። እንደዚህ ኩኜ ነው ካለ በቃ እንደዚህ ኩነ ከሆነ ምንም አይደለም ማለት ደግነት እንጂ መጥፎ የሚያሰኝ አይደለም ማለት ነው። ግን በጌታ ትእዛዝ ላይ ጣልቃ ገብቶ ሲመጣ ይሄ ነገር ከባድ ነው። ለምን ይሄ ቀዳዳ እየሰፋ ከሄደ እገሌ እኮ እንደዚህ ምክንያት አቅርቦ ተፈቀደለት እንዲቀር ከተባለ ሌላውም በዛው እየተከተለ ይቀጥላል። ስለዚህ አንዱ ምክንያት ባቀረበ ቁጥር ፍቃድ ተሰጠ፣ ያም ተሰጠ። በመጨረሻ ሁሉም ምክንያት ቢሰጥስ ምን ይዘህ ባዶህን ቀረ ማለት ነው። ወታደራዊ ግዴታውን የሚሸከም ይጠፋል። ይሄ በር መዘጋት ስላለበት አላህ እቅጩን ነገራቸው። እንዲህ አይነት ደግነት ማብዛት አግባብ አይደለም። አመራርና ርህራሄ ብዙ ጊዜ አይጣጣሙም ማለት ነው። አመራር የሚሰጥ ሰው ኮስታራ መሆን አለበት፣ ጠርጣሪ መሆን አለበት። ምክንያቱም ደጎች እንዳሉ መጥፎዎችም አይጠፉምና እና እውነት ያለው ነገር እውነት ነው አይደለም ብለህ በተለያየ መልኩ ገምግመህ ነው መልስ መስጠት ያለብህ እንጂ አንድ አታላይ በመጣ ቁጥር እንትን ታልክ ያም ያም እገሌ እኮ ቀረ ለጓደኛው ይናገራል። ደግሞ ብልጥነት ይመስለዋል። እኔ እኮ አስፈቀድኩኝ ለምን እንዲህ ብዬ እኔም ሄጄ ላስፈቅዳ ይላል፣ ያም ደግሞ እኔም ሄጄ ላስፈቅዳ ይላል። ሁሉም እንደ እየተመዘዘ ሊቀር ነው። ስለዚህ አመራር ላይ ሁልጊዜ ጠንካራነትን ማመዘን ያስፈልጋል፣ ገራገርነትን ሳይሆን ማለት ነው። አንዱ ይሄ ነው ማለት ነው። እና በግልጽ ያው አላህ Subhanahu Wa Ta'ala እንደ ደካማ ጎን አይቶ ያረማቸው ትንሽም ብትሆን አላህ Subhanahu Wa Ta'ala ነብዩ እንዲሳሳቱ አይፈልግም። ለምን? ቁድዋ ናቸውና ምሳሌ አርአያ ስለሆኑ አንድ መሪ ስተት ሰርቶ ዝም ከተባለ ተከታዮች ያንን ተከትለው ሱና ያደርጉታል። ያ ነገር መሆን ስለሌለበት ይታረማሉ ትንሽም ብትሆን ማለት ነው። ሌላው ያ አዩሃ ነብዩ ሊመ ቱሐሪሙ ማ አሐለላህ የሚለውም እንደዚሁ ወቀሳ ነክ ነገር ነው። ነብዩ አለይሂ ሰላቱ ወሰላም በሆነ ምክንያት ያው ባለቤቶች ነበሯቸውና የተለያዩ ባለቤቶች እስበርሳቸው እየተቀናኑ ችግር ይፈጥሩ ነበር። ለአንዷ አንድ ነገር ታደረጉ ወይም እንዳው ፈገግታ እንኳን ካሳዩ እሷን ለምን እንደዛ እኔስ እያሉ ያስቸግሯቸው ነበር ማለት ነው። እና እነሱም ደግሞ ለመወደድ ሁሉም አንዷ ከሌላው ተሽላ ለመታየት ፉክክር ነበር በኺድማ ማለት ነው። ባለች አቅማቸው ያው ኑሯቸው የተሻሻለ አይደለም። በዛች ባለች አቅማቸው ያገኟትን ነገር ነብዩ ደስ የሚላቸው ነገር ምንድነው ብለው የሚበላም ሆነ የሚጠጣ ነገር ራሳቸው ሳይበሉም ያው የተሻለ ነገር ለማቅረብ ይሞክሩ ነበር። በዛ ሁኔታ ላይ ዘይነብ የምትባለው ባለቤታቸው ባለሙያ ነበረች። እንደገና ደግሞ ሻል ያሉ ቤተሰቦች ነበሯት፣ ሀዲያ ያመጡላታል። እነዛ ሰዎች ባመጡላት ቁጥር ያችን ነገር እያዘጋጀ ጣፋጭ ምግብ ትሰጣቸው ነበረ ማለት ነው። ያን ነገር ሰሙ። ያን እኛ እንደዛ አቅም የለን እሷ ጋር ለመወዳደር፣ እንዴት ብለን ነው ይሄን ነገር ከሷ ያላቸውን አላቃ መቀነስ ያለብን እያሉ ይዶልቱባቸው ጀመረ ማለት ነው። እና በአንድ ወቅት ማር መጣላት ከቤተሰብ ዘንዳ፣ ያችን ማር እየበጠበጠች ትሰጣቸው ነበረ ማለት ነው። ነብዩ አለይሂ ሰላቱ ወሰለም አዳላቸው በጣም ወሰን ያለፈ ነው። እና ሴቶቻቸውን ሲያስተዳድሩ ያለችውን ነገር እኩል ነው የሚያካፍሉት ሁሉን ነገር፣ ሀታ ባነጋገር እንኳን ባቆያየት እንኳን እንዳይበላለጡ ይጥሩ ነበረ ማለት ነው። ስለዚህ እንደ የመደዳቸው ክፍል ነበረ። የሴቶች እንትን ክፍሎች አሉ፣ እንደዚሁ ትንንሽ ክፍሎች ናቸው። በመደዳው ተረኛዋ ማን እንደሆነች ያውቃሉ። በዛሬ ሌሊት ለምሳሌ ግን ሁሉንም ሳይዘይሩ እዛ ተረኛዋ ቤት አይገቡም ነበር። ለምን? ሌሎቹ እንግዲህ ሁሉም እስከሚዳረስ ድረስ ባይተዋር ብቸኝነት እንዳይሰማቸው አሱር ሰግደው ውርድ ነበራቸው። ተአሱር በኋላ ከመደዳው ከዳር ጀምረው እስከ መጨረሻው ድረስ ያሉትን ቤቶች በር ላይ እየቆሙ ደህና ዋልሽ ወይ፣ እንደምን አደርሽ፣ ምን ችግር አለ፣ አሟት ከሆነ ቸግሯት ከሆነ ያነጋግራሉ እያንዳንዷን ማለት ነው። ያን እያወቁ በዛ መልክ ሲሄዱ መደዳውን 4 5 ወደ መጨረሻ እስከ 9 ደርሷል ቁጥራቸው ሴቶቹ ማለት ነው። እና ሁሉም በር ላይ ያቺ ሰዓት ስትደርስ አሰፍስፈው ይጠብቁ ነበር። ከሷ ጋራ የሚቆሟትን ሰኮንድና ደቂቃ ሳይቀር ይተሳሰቧቸው ነበር ማለት ነው። ገሊት ጋራ ብዙ ቆሙ፣ ገሊት ጋራ እንደው ዝም ብሎ ጨለፍ አድርገው ነው ያለፉት ይባላል። እሷን እኮ አይወዷትም እየተባለ ያስቸግሯቸው ነበረ ማለት ነው። ዘይነብ ጋር በሚደርሱ ጊዜ ግን ጨርቃቸውን ይዛ ጎተት ታረግና እኒያው ጣውንቶቹ እንዳያዩ ወደ በር ገባ እንዲሉ ታረጋቸዋለች። ይሄ ደግሞ ትልቅ በደል ነው ለነሱ ማለት ነው። ሌላውን በር ላይ ቆመው ሲያልፉ እሷ ላይ ገባ ብለው ለቅጽበት ያችን በትንሽ እንግዲህ ዋንጫ ወይም ትንሽ አዘጋጅታ ታስቀምጣለች። እሷን እስከሚጠጡ ድረስ ነው። ጠጥተው ቁጭ አይሉም፣ ገብተው ይወጣሉ። ለምን ገቡ የሚል ጥያቄ መጣ ማለት ነው። ኋላ ጥናቱ እየቀጠለ ሲመጣ ማር እንደሚጠጡ ተደረሰባቸው ማለት ነው። እንደይች ሴትዮማ ነጠቀችን፣ በየቀኑ ማር የምታጠጣቸው ከሆነ እኛ ምን ዋጋ አለን፣ ምን ይሻለናል ብለው አንድ ደካማ ሰው እንግዲህ ጥላቱን መወዳደር ሲያቅተው ያ የሚወዳደረው ሰው የሚወዳደርበትን አቅም ማሳጣት ይሆናል አማራጩ። አቅም ቢኖራቸው እነሱም እንደዛ አድርገው ይወዳደሩ ነበር። ከሌላቸው ግን እሷ እንዳታረግ ማድረግ አለባቸው ማለት ነው። እና ምን እናድርግ ብለው ከዶለቱና 3 4 ሆነው ይህን ነገር እንዳይጠጡ ማድረግ መቻል አለብን አሉ። ምን ብለን? ነብዩ አለይሂ ሰላቱ ወሰላም መጥፎ ሽታ ነገር አይወዱም። ትንሽ እንኳን ብትሆን ትንሽ ጠረን ነገር እንትን ታሉ በጣም ይረበሻሉ ማለት ነው። ስለዚህ እዛች ጠጥተው በሚመጡ ጊዜ ተረኛዋን ሂደው መከሯት ማለት ነው።
አንቺ ቤት ሲመጡ ማታ ምንድነው ሽታ መጥፎ ሽታ ይሸተኛል ምን ነክተዋል ብለሽ ጠይቂያቸዋል። የምትቀጥለውም ደግሞ እንደዚሁ ምንድነው ዛሬ የሌለ ሽታ ደግሞ መጥፎ ሽታ ይሸታልሳ ያችም በሚሉ ጊዜ ተረበሹ። የሴቶች ሴራ አያድረስ ነው። እና ኧረ እኔ ምንም ሽታ የለብኝም፣ አይ ምናልባት የበሉት የጠጡት ነገር ሽታ ያለው ነገር ከሆነ አሉ። በየዋህነት አሁንም እኔ ከዘይነብ ቤት ማር ብቻ ጠጥቻለሁኝ አሉ። ሚስጥሩ ወጣ ማለት ነው። እና ውሃ እና ጀረሰት ነህሉሁ العርፉጥ አሉ ፊ ሶሒህ ቡኻሪ እንደመጣው ቂሳው ማለት ነው። ይሄማ ከሆነ ታዲያ ዑርፉጥ የሚባል ዛፍ አለ። ጠረኑ በጣም ይገማል አበባው አነው እሱ በሚያብብበት ጊዜ ንቦች እሱን ቀስመው ማር ታደረጉ ማሩ ይጣፍጣል፣ ግን ሽታው አያድርስ ነው፣ በጣም የሚሰቀጥጥ ነው ማለት ነው። ስለዚህ ያንን ግማታም ዛፍ የቀሰሙ ንቦች የሰሩትን ማር ነዋ የጠጡት አሏቸው። ሀገራችንም በመተከል ክልል ለምሳሌ ምንድን የሆነ ዛፍ አለ። እሱ በሚጠጡ ጊዜ እሱ ማር የታወቀ ነው። እና ያንን ግማታም የሆነ ዛፍ የቀሰሙ ንቦች ያመጡላቸውን ዛፍ እንትን ነው የጠጡት በሚሏቸው ጊዜ በቃ ካሁን በኋላ ይሄን ነገር አልጠጣም አሉ። ለምን? ሰውን ላለማስቀየም ማለት ነው። እነሱ እውነት ሸቷቸው አይደለም፣ ግን እንደ ሸተታቸው አድርገው ሲነግሯቸው ያን ነገር እንዲጠሉት አደረጓቸው ማለት ነው። ባጉሬ የሚል ዛፍ አለ። ያ አይነት ዛፍ የቀሰሙ ንቦች ማር ነው የጠጣሁት ተብሎ ተነገራቸው። በነጋታው ይሄ ከተነገራቸው በኋላ እንደ ልማዱ ያችን አዘጋጅታ እንትን ስል አይ አልጠጣም ተይው አሉ። ለምን? በቃ አልተስማማኝም። ሱብሃንአላህ إن كيدكن عظيم፣ የሴቶች ተንኮል። ስለዚህ ሴቶች እየተጠቃቀሱ መሳሳቅ ጀመሩ። ሰራንላቸው የሚወዱትን ነገር። ያኔ ታየው አልፈልግም ሲሉ ምን ማለት ነው? እንግዲህ እሳቸው ለሴቶቹ እንዳይቀየሙ እውነት መጥፎ ሽታ ሸታቸው ብለው ነው። እነሱ ግን ሴራ እየሰሩባቸው ነው ሰውየው ላይ ማለት ነው። እና በዚህ መልክ እንግዲህ ኋላ ማር አልጠጣም በማለታቸው በቃ ማር ይቅርብኝ አሉ። ማር ይቅርብኝ ማለት አላህ እንግዲህ ተፈጠራቸው መልካም መጠጥ ማር ነው ትልቅ ነገር። ስለዚህ ትልቁን ኒዕማ አቋረጡባቸው ማለት ነው። እና አላህ ይሄ እንደባወቀና ያ አዩሃ ነብዩ ሊመ ቱሐሪሙ ማ አሐለላህ አለ። እና አላህ የፈቀደልህን ነገር እንዴት አድርገህ ያለምንም ምክንያት ሳታጣራ፣ እነዚህ ሴቶች ሴራ እያሴሩ ነው እንጂ እውነት ሸጧቸው አይደለም። ለምንድን ነው ማር አልጠጣም ወላሂ ብለህ የምትምለው ብሎ ወቀሳቸው ማለት ነው። እና ተብተጊ መርዳተ አዝዋጅከ፣ የሚስቶችህን ፍቅር ለማግኘት ለመጠበቅ ስትል አላህ የፈቀደልህን ጣፋጭ ምግብ ራስህን ትከለክላለህ እንዴ? ለምን አላቸው ማለት ነው። አንዱ ይሄ ነው። በሌላ በኩል ደግሞ እንደዚሁ አንድ አገልጋይ ነበረቻቸው ማሪያ የምትባል ማለት ነው። እና ወጣት ልጅ ናት። ያው በዛ ጊዜ ባሪያ በምርኮ የሚይዟቸው ሰዎች ባሪያ ያደርጓቸው ነበርና አገልጋይ ነበረች። እቺ አገልጋይ በቤት ውስጥ እየሰራች እያለች ሐፍሳ የምትባለው ባለቤታቸው የዑመር ብን አልኸጣብ ልጅ ቤተሰብ ልጠይቅ ፍቃዱልኝ ብላ ትጠይቃቸዋለች። ሂጂ እሺ ብለው ፈቀዱላት። በሚፈቅዱላት ጊዜ ያቺ ልጅ እሷ ቤት ነበረች ማለት ነው። እና እሷን ትታ ሄደች። በተራዋ እንግዲህ ስህተቱ የራሷ ነው። በተራዋ እንግዲህ እሷ ሳምንት ጠብቀው ብሎ አንድ ቀን ነው የሚያገኙት። በዛ ቀን ፍቃድ መጠየቅ አልነበረባትም በሌላ ጊዜ እንጂ በገዛ እጇ ያው ጊዜዋን አባክና ተሄደች በኋላ እሳቸው ደግሞ ያቺ ልጅ አገልጋያቸው ናት። ሚልከል የሚን ይባላል። አንድ ሰው የግል ንብረቱ የሆነች አገልጋይ ካለችው ሊጠቀምባት ይችላል ከፈለገ ማለት ነው። በሸርዕ የተፈቀደ ነው። እና እንዳውም ከሚስት በላይ መሸጥ መለወጥ ይችላል። ንብረት ናት። ሊፈልግ ልጅ ሊወልድላት ይችላል። ሐላል ነው በሸሪዓው ማለት ነው። በዛ ሁኔታ ላይ እንግዲህ እመቤቲቱ ከሌለች አገልጋዋን ያው ልጠቀም ብለው እሷ ጋር እዛ ቤት እንዲያደሩ አወቀች ማለት ነው። እና እሳቸው ተራቸውን አክብረው ቤቷን አልፈው አልሄዱ። እዛ ደግሞ ያቺ አገልጋዩ አለች። አገልጋዋ ደግሞ የገዛ ንብረታቸው ናት። አሁን ኋላ ተቆጥታ መጣች ሴትየዋ ማለት ነው። ምን ሆንሽ ስትባል እኔን አባረው ገረዲቱ ጋር አደሩ አይደል እንዴ አለች ማለት ነው።
እንደ እኔ ሂጅ አልኩሽ እንጂ አንቺ እኮ ራስሽ ነው ልሂድ ብለሽ የጠየቅሽው፣ የገዛ እድልሽን እንደ አባክነሽ ሲሏት፣ ቢሆንም እንደ ልጅቷን ታዲያ አውጥተን ለጅብ እንስጣት እንዴ የት ትደር? ደግሞ አንድ ክፍል ነው ቤታቸው፣ ሌላ ትርፍ ጊዜ የለም ሲሉ በቃ በዛ ተቆጥታ ተፍ ተፍ ስትል አሁን እሷን ለማብረድ ሲሉ አሁንም ይጨነቃሉ ማለት ነው። በቃ አንድ ሚስጥር እነግርሻለሁ አሏት ለማግባባት። እና ካሁን በኋላ ይችን ልጅ እኔ አልፈልጋትም ተዋርጌያለሁ ማለት ነው ለሷ ሲባል፣ እና ለማንም እንዳትናገሪ ግን ተባለች ማለት ነው። ግን አልቻለችም። እሷ በደስታ ተፈነቀለችና ይችን መናጢ ልጅ ተገላገልን ብላ ለና አይሻ ለና ሀፍሷ ለምን ለአካባቢ ጎረቤት ሁሉ ይኸው ገላገልኳችሁ፣ እሳቸው ቃል ከገቡ እንደማያፈርሱ ያውቃሉ። ሰራንላት እኮ ማርያ እየሸወደች ታስቸግረን ነበረ ብላ ትናገራለች። ያንን ነገር ደግሞ አላህ በዋህይ ለነብዩ ሚስጥርህ እኮ አደራው ፈርሶ ሰፈሩን ሁሉ አጥለቅልቋል ብሎ ነገራቸው ማለት ነው። ወትሮውንስ የፈቀድኩልህን ነገር አንተ ለሰው ብለህ ሐራም ታረጋለህ? ለምን? እቺ ሚስኪንም እኮ ሀቅ አላት፣ ሌላ አለቃ የላት፣ ባል የላት፣ እንዴት ትኑር እሷስ? እሷም እኮ ሀቅ አላት። በፍቃዷ ትታ ስትሄድ እንኳን የተወሰነ ነገር እድል ማግኘት ሲገባት ለምንድን ነው ይቺ ልጅ ደግሜ ዙሪያ ላይ አያትም ብለህ የምትምለው ብሎ አላህ ወቀሳቸው በዚህ ማለት ነው። ሌላው ደግሞ አበሰ ወተወላ አንጃው አልአዕማ እንደሚለው አብዱላህ ብኑ ኡሚ መክቱም የሚባል ሰሃቢ ነበር፣ አይነ ስውር ነበር ረዲየላሁ ዐንሁ። እና በጣም ሷሊህ ሰው ነበረ። አላህን በጣም ይወዳል፣ ነብዩን ያፈቅራል። እና እድሜው ሁሉ በሙሉ በዒባዳ ተጠምዶ የኖረ ሰው ነበር። እሱ ሰውዬ አይን የለውም፣ የሚመራው ሰው የለም። እየወደቀ እየተነሳ ከማንኛውም ሰሃባ የበለጠ ተሳቸው ስራ አይጠፋም ነበር። እና ከለታት አንድ ቀን እንግዶች ይመጣሉ፣ መካ ላይ ያሉ ማለት ነው። እንግዶች ትልልቅ የሀገሪቱ ባለስልጣናት እና አቡጀህል እና ዑትባ እና ሸይባ የሚባሉ ቀንደኛ ጥላቶቻቸው እስቲ ይሄን ሰውዬ እናወያየው ምናልባት ካቋሙ ይለዝብ እንደሆነ ብለው ለድርድር መጡ ማለት ነው። እሳቸው ደግሞ አጋጣሚውን ተጠቅመው ቤታቸው ድረስ ስለመጡላቸው እነዚህ ሰዎች ማሳመን አለብኝ ብለው ይጣጣራሉ። የተለያዩ አያቶችን እየቀሩ ምክሮችን እየለገሱ እኔ እኮ ለእናንተ ብዬ ነው ጠልቻቸው አይደለም፣ ይሄ የምታመልኳቸው ነገሮች ደግሞ አይሰሙ አይለሙ አይጠቅሙ ጉዑዛን ነገሮች ናቸው። ይልቅ ኻሊቀ ሰማዋት ወልአርድን በብቸኝነት ብታመልኩ አይሻላችሁም ወይ እያሉ በዳዕዋ ላይ ተፋጠው እያሉ ይሄ ምስኪን ሰውዬ አማኝ ነው፣ ሷሊህ ነው፣ ግን ጊዜውን ማባከን አይፈልግም። ሌት ተቀን ሁልጊዜ እየመጣ አስተምሩኝ ይላቸዋል፣ ይማራል። አሁን እሱ እንግዳ መምጣቱን የማያውቅም። በር ላይ ቆሞ በር ይቆፈቁፋል። ማነው ሲሉት እኔ አብዱላህ ብኑ መክቱም ነኝ። እና ለምን ሲሉት ያው እንደተለመደው እንዲያስተምሩኝ መጥቼ ነው አያስተምሩኝ ሲላቸው እዚህ ቤት ውስጥ ያሉ የክሪቱ መሪዎች መኳንንት፣ መሳፍንቶች አሉ። እሱ አያውቅም። ያኔ ከበዳቸው። አይኔ ጊዜ የለኝም ዞር በል ማለትም ከበዳቸው ማለት ነው። ቸል አሉት፣ ግን ፊታቸውን ዘወር አደረጉ እና ፍርሷ አባከነብኝ ብለው ማለት ነው። ይሄ ሰውዬ አሁን ባይማር ነገ ይማራል፣ ተነገ ወዲያ ይማራል፣ ችግር የለውም። እነዚህ ሰዎች ግን ደግሞ ላላገኛቸው እችላለሁ። አሁን በገዛ እግራቸው የመጡልኝን እነሱ ላይ ያለ የሌለ ኃይሌን ተጠቅሜ ማሳመን ሲገባኝ ለምንድን ሌላ እንቅፋት ተፈጠረብኝ ብለው ባይነግሩትም ፊታቸው ኮስተር አለ ማለት ነው። ምክንያቱም አስጨናቂ ነገር ሲያጋጥምህ ታጨፈግጋለህ፣ ትነጫነጫለህ ማለት ነው። በቃላቸው አሁን አይቻልም ዞር በል አላሉ። ግን ቸል በማለታቸው እንደስተዛሬው በፈገግታ በደስታ ግባ ምናምን ሳይሉ በመቅረታቸው አላህ ተቀየማቸው። በይህች እንኳን ስህተት ሁና ማለት ነው። አበሰ ወተወላ አንጃሁ አልአዕማ አለ። ወዲያው ጅብሪል መጣ እና ሰዎቹም ላይቀበሉ እነዚህ የተረገሙ ማለት ነው። እና ጅብሪል መጣና ሰውየው ፊቱን ጨፍገግ አድርጎ ዘወር አለ አይደለም፣ አንጃሁ አልአዕማ አይነ ስውሩ ስለመጣበት አለ። አሁንም በስልታዊ መልኩ ሙባሸረተን አበስተ ወተወለይተ ቢላቸው አይችሉትም ነበር አላህ Subhanahu Wa Ta'ala። እና የሌላ ሰው ዜና እንደሚነግራቸው አድርጎ በስልታዊ አነጋገር ሰውየው አይነ ስውሩ ሰውዬ ሲመጣበት ፊቱን ኮስተር አድርጎ ዘወር አለበት አይደለም ይላል። ማን ነው ብለው ሲያስቡ ራሳቸው ሆኖ አገኙ ማለት ነው። እኔ ነኝ አይነ ስውር ሲመጣ ፊቱን ያዞርኩት።
በጣም ተሰቀጠጣቸው፣ ደነገጡ ማለት ነው። ወማ ዩድሪከ ለዓለሁ የዘካ ለስለስ አድርጎ ከጀመረ በኋላ ግን ሙኻጦባ አደረገ። ቀጥታ ሙባሸረተን ለመሆኑ እነዚህ ሰዎች ለነሱ ብለህ ይሄንን ደንበኛህን ተምታስቀይም እሱ እኮ የምትነግረውን ለመቀበል ዝግጁ ነው። መጥፎ ባህሪያቱን እያረመ እስላማዊ ስነ ምግባርን ሊጎናጸፍ ነው የመጣው። አሁን በምትሰጠው መስተንግዶ እኮ እሱ ከመጥፎ ባህሪ ሊጸዳ የበለጠ ቀውየል ኢማን ሊሆን ይችል ነበረ። እድሉን እኮ ነፈከው አሉ። እነዛኞቹ ደግሞ በተቃራኒው የፈለግከውን ነገር ብትጣጣር ከመጤፍ አይቆጥሩትም። እንዲያውም አንተን ሀሳብ ሊያስቀይሩ ነው የመጡት። ተሳስቻለሁ ይቅርታ እንዲትላቸው ነው። እና ወዶ ፈቅዶ ኸይር ነገር ሊቀበል ደርቶ የመጣውን ሰው እየትተህ እንደገና እነዚህን ገራራዎች ትመርጣለህ እንዴ? በሱ ላይ ፊትህን አዙረህ አላቸው አላህ Subhanahu Wa Ta'ala። እና እንደገና እነሱ ደግሞ እንደማያምኑም ጠቆማቸው እዛው ማለት ነው። እነዚህ ደግሞ አንተ ሽር ጉድ የምትልላቸው ሰዎች ተምንም አይቆጥሩትም፣ እንዳውም ንቀው ነው የሚሄዱት ይላቸዋል። በዚህም ተወቀሱ ማለት ነው። እነዚህ ነገሮች እንግዲህ አላህ ዓሊመል ገይብ ወሸሃዳ ስለሆነ ያው መዘዛቸውንም ያውቃል። በቀላሉ ዝም ቢባሉ መቀጠል የሌለባቸው ባህሪያቶች ስለሆኑ አረማቸው እንጂ በዛሂር እይታ ሲኮን የነብዩን ደግነት ነው የሚያሳየው እንጂ እንደ ጥፋት የሚቆጠር አይደለም በሰው እይታ ማለት ነው። እንዲህ እንዲህ አይነት ስህተቶች አሉ። ስለዚህ ወضعና عنك وزرك وزر ብሎ ጠራው። وزر ማለት ወንጀል ነው በመሰረቱ። ግን ሸክምህን አወረንልህ። ጌታ በምን ነገር ይቀየመኝ ይሆን፣ ምን ታዝቦኝ ይሆን እያልክ የምትጨነቅበትን ነገር ምንም ቢያጋጥምህ እንኳን የጨክኛ አልጨክንብህም እና ለጊዜው ግን ቁድዋ ስለሆንክ እንዲህ አይነት ደካማ ጎኖችን ዝም ብልህ ወደፊት አመራሩ ይዛባልና ለዛ ነው የማርምህ እንጂ ያን ያህል የሚያስጨንቅህ ነገር እንደሌለ አበስርሃለሁኝ ማለቱ ነው። አለዚ አንቀዘ ዘህረክ ጀርባህን የለመጠና ያስጨነቀ የሆነውን ሸክምህን አላወረድኩልህምን ይላቸዋል። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala አና አዕለሙኩም ቢላህ ወአትቃኩም እንዳሉት በሐዲስ ረሱል አለይሂ ሰላቱ ወሰላም ከማንም ሰው የበለጠ አላህን የአላህን ምንነትና ማንነት ጠንቅቀው ያውቃሉ። ከማንም ሰው የበለጠ ደግሞ አላህን ይፈራሉ። እና እኔ አላህ ወዳጅ ነኝና ባጠፋም አይጨክንብኝ ብለው አይወላዱም ማለት ነው። እና ባወቀ ቁጥር ነው አንድ ሰው ጌታን የበለጠ የሚፈራው ማለት ነው። በዚህ መልክ እንግዲህ አላህ የዋለላቸውን ውለታ ነገራቸው።